በሌላ በኩል እናቴ ደግሞ ከእነዚህ ነገሮች ሁሉ የራቀች፣ ከመንደረኞቹ ሁሉ ቅብጥብጥ ያለች፣ ከሁሉም ሰው ጋር የምታወራ አፈኛ ከመሆኗ የተነሳ መላ ሰውነቷ ወደ ምላስነት ተለውጧል እስከሚሏት ድረስ የደረሰች ነበረች። ከእድሜው ብዙውን ጊዜ ያሳለፈው ታሞ ባልጋ ላይ ነው። ብዙ ጊዜ ዝም ስለሚል የማያውቁት ሰዎች ዲዳ ነው ይሉ ነበር። ጠየቀ። ሆኖም እርሷ ግን አልመጣችም። በመጨረሻ የቀረች አንዲት አለችና ሁሉንም አምጡልኝ አላቸው። እነርሱም በማዕድ ማዘጋጃ ቤት ያለች አንዲት እብድ ብቻ ናት የቀረችው አሉት። ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የመሌቲቭ ተከታታዮች እግዚአብሔር ፍጹም ሰላም እንደምንሰነበታችሁ አሜን። ይችን ሰዓት ባርኮ ቀድሶ የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋናም ስግደትም በፈጠረው ፍጡር አንደበት ሁሉ ስሙ የከበረና የገነነ ይሁን፣ አሜን። በዛሬዋ ቀን ደግሞ እንግዲህ እንደ አንድ ፕሮግራም አድርጌ የያዝኩት ከአንዳንድ ገድላትም ይሁን ጥሩ ጥሩ መጽሐፍት ከምላቸው እንዲሁ ያወጣሁ አንዳንድ ጭብጦችን ለማስተላለፍ የምሞክርበት ፕሮግራምም አለኝ ማለት ነው። እና ከብዙ ገድላት ጥቂቶቹን፣ ከአንዳንድ ጥሩ መጽሐፍት ደግሞ ከነዛ ከትርጉም መጽሐፍትን ጨምሮ መልእክቶችን በተከታታይ አስተላልፋለሁ ማለት ነው። እነዚህ በጣም የሚጠቅሙ መልእክት ያላቸው፣ በተለይ በመናኝነት ዓለምን ንቀው ትተው በሄዱ አባቶች ያለውን ተጋድሎ ምን እንደሚመስል የሚገልጹ መጽሐፍትን ነው እንደዛ ማደርገው ማለት ነው። ይሄ በጣም ጠቃሚ የሆነና ሁለተኛ ዓለም ላይ ብቻ አይደለም ፈተና ያለው፣ እንደውም ወደ ገዳማት ሲሄዱ ይሄን አስበው ካልሄዱ በስተቀር አልጋ ባልጋ አይደለም። ፈተናውና ጾሩ እዛ ይበልጣል እና ፈተናውን የበለጠ እንደሚሆን ሰው አስቦ መሆን አለበት ወደ ምንኩስናና ወደ መናኝነት መሄድ ያለበት የሚለውን መልእክት ለማሳለፍ ሰይጣን ዓለም ላይ ብቻ ሳይሆን በገዳማት በምን መልኩ እንደሚፈትናቸው፣ እንዴት ደግሞ እንደሚያልፉት፣ በሚያሳዝን ሁኔታ የወደቁትም ደግሞ በምን መልኩ እንደወደቁ እንትን የሚል መጽሐፍት ያንን የሚገልጹትን ከየመጽሐፍቱ እያመጣሁ አስገነዝባለሁ ማለት ነው። እግዚአብሔር ፍቃዱ ከሆነ በዛሬው አቅም ይህንን ነው የማደርገው። እንድትከታተሉኝ። አንዲት ሴት ወደ ቅድስና እንዴት እንደተጠራች የሚተርክ አንድ እንትን ነው ይሄ አሁን ማነብላችሁ። ከአረጋውያን አንዱ እንዲህ አለ። በእድሜዋ የሸመገለችና በፈሪሃ እግዚአብሔር የበለጸገች አንዲት ድንግል ነበረች። እንዴት ይህን ሕይወት እንደጀመረች ጠየቅኳት። እርሷም አርቃ ካሰበችና የእፎይታ ስሜት መግለጫ በሆነ ሁኔታ ከሆነች በኋላ እንዲህ አለችኝ። ወንድሜ ሆይ ይኸውልህ፣ እኔ በልጅነቴ በጠባዩ አስተዋይና ጠንቃቃ እንዲሁም በጣም ደግ የነበረ፣ ሰውነቱ ግን እጅግ ታማሚና ደካማ የነበረ ሰው ልጅ ነበር። እርሱም ምንም እንኳ ብዙውን ጊዜ ይታመም የነበረ ቢሆንም ትንሽ ሻል ሲለው የሚኖረውን ጊዜውን የሚያሳልፈው በእርሻው ላይ በመስራት ሳለ ነበርና ጊዜውን በጸጥታ ስለሚያሳልፍ የሰፈሩ ሰዎች ሊያገኙት ሲፈልጉ አያገኙትም ነበር። የእርሻውን ፍሬ የሚሰበስበው በንጽህና መንገድ ነበር። ከእድሜው ብዙውን ጊዜ ያሳለፈው ታሞ ባልጋ ላይ ነው። ብዙ ጊዜ ዝም ስለሚል የማያውቁት ሰዎች ዲዳ ነው ይሉ ነበር። በሌላ በኩል እናቴ ደግሞ ከእነዚህ ነገሮች ሁሉ የራቀች፣ ከመንደረኞቹ ሁሉ ቅብጥብጥ ያለች፣ ከሁሉም ሰው ጋር የምታወራ አፈኛ ከመሆኗ የተነሳ መላ ሰውነቷ ወደ ምላስነት ተለውጧል እስከሚሏት ድረስ የደረሰች ነበረች። ጊዜዋን ካልተማሩና ስድ ከሆኑ ሰዎች ጋር በመጠጣት ታሳልፍ ነበር። በአሳዛኝ የረከሰ ሕይወት ውስጥ እየኖረችም ቢሆን የቤተሰቡን ጉዳይ የምትመራው እሷው ነበረች። አባቴ ሲታመም እንድትረዳውና እንድታስታምመው ይፈልግ ነበር። ሆኖም እርሷ ግን በሰውነቷ ማንኛውንም ርኩሰት ስትፈጽም የነበረች ከመሆኗ የተነሳ ከመንደሩ ወጣቶች መካከል ከእርሷ የዝሙት ወጥመድነት ያመለጡት በጣም ጥቂቶች ነበሩ። አባቴ እንደ ልማዱ ከታመመ በኋላ የሚረዳው አጥቶ ብዙ ሲቸገር ከቆየ በኋላ ሞተ። ወዲያውኑም አየሩ በድንገት ጭልምልም አለ። ዝናብ፣ መብረቅና ነጎድጓድ ሆነ። አየሩ በሙሉ ዝግትግት አለ። ቀኑም ሆነ ሌሊት ሳይለይ ዝናብ ለ3 ቀናት ያለማቋረጥ በተከታታይ ዘነበ። አባቴ እንደሞተ በአልጋ ላይ ሳይቀበር 3 ቀናት በመቆየቱ የመንደሩ ሰዎች ከተፈጠረው የአየሩ ሁኔታ የተነሳ ስለረሱት ራሳቸውን ይዘህ ይህ ሰው የእግዚአብሔር ጠላት ነው፣ ስለዚህ ምክንያት ሲሞት እንኳን ምድር ልትቀበለው አልፈቀደችለትም። እንቀብረው ዘንድ ወደ ቤቱ ገብተን እንዳናወጣው ሰማይና ምድሩ ተደባልቀው ከለከሉን አሉ። በሌላ በኩል እናቴ የልብ ልብ እየተሰማትና በርኩሰቷና በክፉ ድርጊቷ እየባሰች ሄደች። እኔ ግን ገና ልጅ ነበርኩ። እነዚህን ነገሮች ሁሉ በልቤ እይዛቸው ነበር። እኔም እንደ እርሷ ከልጅነት እያደግኩ ወደ ውርዝውና ደረስኩ። ማለት አካለ መጠን ወይም ደግሞ አቅመ አዳም አቅመ ሔዋን ማለት ነው። የሰውነት ፈቃዳትም በውስጤ ይንቀሳቀሱ እና ይሰሙኝ ጀመር። አንድ ቀን ማታ ላይ ከልቤ እንዲህ ስል አሰብኩ። እኖርበት ዘንድ የምመርጠው ሕይወት ምን አይነት ሕይወት ነው? አባቴ እንደዚያ ባለ እርጋታና ደግነት ኖረ። በጣም ጥሩ ሰውም ነበር ስል አሰብኩ። ሆኖም ግን በስቃይ ሆኖ እስኪሞት ድረስ ዘመኑን ሁሉ በሕማምና በችግር አሳለፈ እንጂ በአባቴ ሕይወት ውስጥ ምንም ጥሩ ነገር አልነበረም። ሲሞት እንኳን ምድር ሰውነቱን ወዳና ፈቅዳ አልተቀበለችም። በእግዚአብሔር ዘንድ የኖረበት ሕይወቱ የተወደደለት ቢሆን ኖሮ ያን ሁሉ መከራና ስቃይ ለምን ተቀበለ ስል ይህንንም ደግሞ እንደገና አሰብኩ። ግን እንዲህ አልኩ፣ የእናቴስ ሕይወት ጥሩ ነው? ራሴን ለዝሙትና ለርኩሰት ሰጥቼ ሰውነቴን እያሳደፍኩ ልኑርን? እናቴ ሳትፈጽመው የተወችው ክፉ ነገር አልነበረምና ሁልጊዜ ንቁና ጤነኛ ነበረች። አሟት አታውቅም ነበር። በዚህ ዓለም ሕይወቷ ደስተኛ ነበረች። ስለዚህ እኔም እንደ እናቴ አደርጋለሁ፣ የእርሷን አኗኗር እከተላለሁ። ጎስቋላ የሆንኩ እኔ ክፉ ሕይወትን ለመኖር በእንዲህ ያለ ሁኔታ ራሴን ሰጠሁ። ከዚያም ሌሊት በመጣ ጊዜ በጣም ከባድ የሆነ እንቅልፍ መጣብኝ። ወዲያውኑም ገጽታው የሚያስፈራና የተቆጣ አካሉ ትልቅ የሆነ በአጠገቤ ቆመና በሚያስፈራና በቁጣ ድምፅ አንቺ በልብሽ ያለው ሐሳብ ምንድን ነው ብሎ ጠየቀኝ። እኔ ግን ገጽታውና አካሉን ከመፍራት የተነሳ እርሱን ለመመልከት እንኳ ድፍረቱ አልነበረኝም። እርሱም በታላቅ ቃል በመጮህ እኖረዋለሁ ያልኩትን የወደፊት ሕይወትና በልቤ ያለውን ሐሳብ እንድናገር ያዘኝ ጀመር። እኔም በፍርሃት ሆኜ ምንም እንኳ ሐሳቤን ሁሉ የማውቅ ብሆንም ምንም ነገር አላውቅም አልኩ። እርሱም እውነቱን እንዳልተናገርኩ እንድገነዘብ አደረገኝ። በልቤ ያሰብኩትን ሐሳብና የመከርኩትን ምክር ሁሉ ነገረኝ። ከዚያም ራሴን መለስኩና ለይቅርታ የተገባው ያደርገኝ ዘንድ አጥብቄ ተማጸንኩት። ካደረገልኝ ይቅርታ የተነሳ ይመስለኛል እንዲህ አለኝ፣ ሁለቱም እናትሽም አባትሽንም አታያቸውምን? የምትፈልጊውን የሕይወት አሁን ለራስሽ ምረጪ አለኝ። ከዚያም እጄን ይዞ እጅግ በጣም ደስ በሚሉ የተለያዩ አበቦችና ዛፎች ወዳሉበት ውበቱና አስደሳችነቱ እንዲህ ተብሎ ሊገለጽ ከሚችለው በላይ ወደሆነ ሰፊ መስክ ወሰደኝ። ወደዚያ እጅግ የሚያስደስትና የተቀደሰ ቦታ ወሰደኝ። በዚያም አባቴን አገኘሁት። አቀፈኝ፣ ሳመኝ። እንዲህም እያለ ልጄ ሆይ መልካም በሆነው መንገድ ኑሪ። እኔም ከእርሱ ጋር እዚያው ያኖረኝ ዘንድ እየለመንኩ አቀፍኩት። እርሱም አሁን ይህን ማድረግ አልችልም፣ ነገር ግን በሕይወትሽ የእኔን መንገድ ብትከተይ ወደዚህ ቦታ ያለመዘግየት እንድትመጪ ትሆኛለሽ አለኝ። እኔም ከእርሱ ጋር እቆይ ዘንድ ተማጸንኩት። ሆኖም ወደዚያ ያመጣኝ ነይና እናትሽን ደግሞ እያት፣ በእሳት እየተቃጠለች አለችና ጥሩና ጠቃሚ የሆነውን ሕይወት ታውቂና ከዚያም ያን ሕይወት ለራስሽ ትመርጪ ዘንድ አለኝና ከዚያ ወሰደኝ። በጥርስ ማፋጨትና በሐዘን በተመላ ድቅድቅና ጽኑ ጨለማ በሆነ ቤት ላይ አስቀመጠኝ። እሳት የሚያመነጭና በኃይል የሚጮህ አስፈሪ የሆነ የእሳት አመንጪ ነገር አሳየኝ። አንዳንዶቹ በፍርሃት ውስጥ ሆነው በዛ ላይ ቆመውበት ነበር። ወደ ታች ስመለከት እናቴን በእሳቱ ውስጥ እስከ አንገቷ ድረስ ሰጥማ ጥርሶቿ እየተፋጩና እርስ በእርሳቸው እየተንገጫገጩ እየተመታቱ እሳቱ እያቃጠላትና ብዙ ትሎች እየበሏት አየኋት። እርሷም ባየችኝ ጊዜ እያለቀሰችና ወዬ እያለች እንዲህ አለች፣ ልጄ ሆይ በስራዬ ይህ ለደረሰብኝ ለእኔ ወየልኝ፣ በስራዬ ይህ ለደረሰብኝ ለእኔ ወየልኝ። ራስን መግዛትን ዘንግቼ የዝሙትና የአመንዝራነትን ሕይወት ኖርኩ። ቅጣት የሚያገኘኝ መሆኔን አላመንኩም ነበር። ሰካራምነቴና ርኩሰቴ ፍዳ የሚያስከትል መሆኑን ልብ አላልኩም ነበር። ልብ አድርገሽ አስተውይ። በሕይወት ዘመኔ ስላገኘኋቸው ትንሽ እርካታዎች እነዚህን ቅጣቶች እየተቀበልኩ አለሁ። ስለነበርኩበት በጣም ጥቂት ድሎት አሁን በእንዲህ ያለ ፍርድ ውስጥ ሆኜ እሰቃያለሁ። በእግዚአብሔር ላይ ስለቀለድኩት ቀልድና ስላፌዝኩት ፌዝ ምን ያህል ዘላለማዊ የሆነ ፍዳና ስቃይ እንዳገኘኝ አስተውይ። ስለዚህ ልጄ ሆይ አሁን ትረጅኝ ዘንድ ይገባሻል። ያጠባውሽን ጡቴን አስታውሺ። አንድ ጊዜ እንኳን መልካም ነገር አድርጌልሽ የማውቅ ከሆነ አንቺም አሁን የሆነ መልካም ነገር አድርጊልኝ። ሁልጊዜ በእሳት እየተቃጠልኩ ላለሁት ለእኔ ለእናትሽ እዘኝልኝ፣ ልጠፋ ነውና። በእነዚህ ስቃያት እንዲህ እየተሰቃየሁ ላለሁት ለእናትሽ እዘኝልኝ። ልጄ ሆይ በእኔ ላይ ርኅራኄ አድርጊልኝ፣ እጅሽን ስጭኝና ጎትተሽ ከዚህ ቦታ አውጪኝ። እኔ ግን በዚያ ከቆሙት የተነሳ ይህን ለማድረግ አልደፈርኩም። እሷ ግን አሁን እንደገና እያለቀሰች ጠራችኝና ልጄ ሆይ እርጂኝ፣ የእናትሽን ለቅሶ ቸል አትበይ፣ በገሃነም እሳት እንዳልጠፋ አትርሽኝ፣ ስቃዬንም አስታውሽኝ አለች። እኔም ከለቅሶዋና ከመከራዋ ድምፅና ካነጋገሯ ሁኔታ የተነሳ ልቤ እጅግ ታወከ፣ በጥልቅ ሐዘንም ተነካሁ። ከፍ ባለ ድምፅ የእፎይታ መግለጫ የሆነ እህታ አሰማሁ። ያን ጊዜ በቤት ውስጥ የነበሩት ነቁ፣ እሳት አነደዱና የእህታዬን ምክንያት ለማወቅ ፈለጉ። እንግዲህ በህልሟ ወይ በራእይ ያሳያትን ነው ይቺ ሰው በታላቅ ድምፅ የእፎይታ መግለጫ የሆነ እህታ አሰማሁ ስትል ከራእይዋ ነቅታ ነው ማለት ነው እንግዲህ ይሄን ያደረገችው። እና ያን ጊዜ በቤት ውስጥ የነበሩት ነቁ ትላለች። እሳት አነደዱና የእህታዬን ምክንያት ለማወቅ ፈለጉ። እኔም እግዚአብሔር ለሰው ካለው የማይነገር ድንቅ ፍቅር የተነሳ የተገለጠልኝን ነገርኳቸው። በክፉ ሁኔታ ለመኖር ለመረጡ ሰዎች ከተዘጋጀው ቅጣት የተነሳ የአባቴን የሕይወት መንገድ መርጬ ቁርጥ ባለ በአንድ ሕሊና ለመኖር ወሰንኩ። ያቺ የተቀደሰች ድንግል ይህን ሁሉ ነገረችኝ። በራእይ ስላየችው ነገር የበለጠ መልካም ነገርን አብዝታ የምታደርግ ሆነች። እንዲህ እያየች ክፉ ስራና የርኩሰት ሕይወት ፍጻሜያቸው ታላቅ ቅጣትና ስቃይ ነው። እንዲሁም ከዚህ የተነሳ የተመረጥን እንሆን ዘንድ በራሳችን ፈቃድና ምክር እንድንመረጥ እንሁን፣ ፍጻሜያችን የተቀደሰና መልካም ይሆን ዘንድ ብላ መልካም እንትኗን አስተላለፈችና ለሰዎቹ አባቷ ምን አይነት ሕይወት ይኖር እንደነበረ፣ እናቷ ደግሞ ምን አይነት ሕይወት ትኖር እንደነበረ፣ በራእይ ደግሞ አባቷ የት እንደሆነ፣ እናቷ ደግሞ ምን አይነት ሁኔታ ላይ እንደሆነች ወስዶ በራእይ አሳያትና የእናቷን ምድራዊ አቅጣጫ ትከተል የነበረችውን ነፍስ ወደ አባቷ እንድትሄድ በዛ የአባቷን ድሎት አይታ የእናቷን ደግሞ ጥርስ ማፋጨትና ትላትል እየበሏት በእሳት ባህር ውስጥ ሰጥማ በማየቷ የኔ ነፍስ ወደዚህ እስከ መጨረሻው ድረስ በድንግልና ኖራ እስከ እርጅና ድረስ ገዳም ላይ ተገኝታ የተናገረችው እና ያስተላለፈችው መልእክት ነው ማለት ነው። እና ይህ ታላቅ መልእክት ነው ለእኛም። ምን አይነት በተጋድሎ የኖረ ሰው በእግዚአብሔር ፊት ምን አይነት ደሞዝ እንዳለው፣ እግዚአብሔርን በማስከፋትና በሕጉና በስርዓቱ ያልኖረ ሰው ደግሞ ቅጣቱ ምን እንደሚመስል ይቺ ሰው ባየችው ዓይን እኛም አይተን እግዚአብሔርን ፈርተንና ለምነን ዕጣ ፈንታችንን እግዚአብሔርን እንድናደርግ ቅዱስ ፍቃዱ ይሆንልን። አሜን። ራሷን እብድ ያደረገች አንዲት መነኩሲት ይላል ደግሞ። ቅዱስ ጳኩሚስ ከመሰረታቸው የታቤኔዝ ገዳማት መካከል ከወንዶቹ ገዳማት ራቅ ብሎ የተመሰረተ የሴቶች ገዳም ነበር። በዚያም ውስጥ 400 ሴቶች መነኮሳይት ይኖሩ ነበር። በዚያ ገዳም ውስጥ ራሷን እንዳበደችና እርኩስ መንፈስ እንደያዛት የምታስመስል ድንግል ነበረች። የምታስመስል ነው የሚለው። ሌሎቹ እርሷን ከመጸየፋቸው የተነሳ አብረዋት እንኳ አይበሉም ነበር። እንግዲህ ገዳም ውስጥ ነው አስቡ። እርሷ ግን ይህን ወደደችው። በምግብ ማዘጋጃ ቤት ውስጥ ወዲያ ወዲህ ትንከራተታለች። ሌሎች የተዉትንና የተናቀውን ማንኛውንም ስራ ትሰራለች። እነርሱ እንደሚሉት የገዳሙ ቆሻሻ አስወጋጅ ነበረች። ብጣሽ ጨርቅ በራሷ ላይ አሰር ታደርጋለች። በሕይወት ዘመኗ ሁሉ ከእህቶቿ መነኮሳይት መካከል ማንም በአፏ ስታላምጥ አይቷት አያውቅም። በማዕድም ተቀምጣ አታውቅም ነበረ። ከማዕድ የሚወድቀውን ፍርፋሪና የማዕድ ቤት ዕቃዎችን ስታጥብ ከዚያ በሚገኘው ነገር ብቻ ትኖር ነበረ። ማንንም ተሳድባ ወይም ትንሽም ሆነ ብዙ አውርታ አታውቅም። ምንም እንኳ ብዙ ትሰደብ፣ ትነቀፍና ትረገም የነበረች ብትሆንም የእግዚአብሔር መልአክ ፔትሮአም ለሚባል ታላቅና ታዋቂ ለነበረ ታላቅ ባህታዊ ተገለጠለትና እንዲህ አለው። እንዲህ ባለ ቦታ ስለ መኖርህና ስለ ሃይማኖተኛነትህ ለምን በራስህ ትመካለህ? ካንተ የበለጠ ሃይማኖተኛና ፍጹም የሆነችን ሴት ማየት ትፈልጋለህ? ወደ ታቤኔሴት ገዳም ሴቶች ሂድ። በዚያም በራሷ ላይ ዘውድ የደፋች ሴት ታገኛለህ። እርሷ ከአንተ የበለጠች ናት። በብዙዎቹ መካከል ብትሆንም ልቧ ከፈጣሪዋ ከእግዚአብሔር ውጭ እንዲሄድ ፈጽሞ ፈቅዳለት አታውቅምና፣ አንተ ግን በዚህ ተቀምጠህ በሐሳብ በተለያዩ ቦታዎች ትዞራለህ። ይህን ሲሰማ ከበዓቱ ወጥቶ የማያውቅ የነበረው ባህታዊ ወደዚያ ገዳም ሄደና ወደ ገዳሙ ለመግባት ጠየቀ። የታወቀና በዕድሜው የገፋ አረጋዊ ባህታዊ ስለነበረ ወደ ሴቶች ገዳም እንዲገባ ፈቀዱለት። በዚያም ሁሉንም መነኮሳይት ያያቸው ዘንድ ጠየቀ። ሆኖም እርሷ ግን አልመጣችም። በመጨረሻ የቀረች አንዲት አለችና ሁሉንም አምጡልኝ አላቸው። እነርሱም በማዕድ ማዘጋጃ ቤት ያለች አንዲት እብድ ብቻ ናት የቀረችው አሉት። እርሱም እርሷንም ጭምር አምጡልኝ ልያት አላቸው። ሊጠሯት ሄዱ። እርሷ ግን ነገሩን አውቀው ይሁን ወይም ምናልባትም ጉዳዩ ተገልጦላት መልስ አልሰጠቻቸውም። በግድ ጎተቷትና ታላቁ አባት ጴጥሮአም ሊያይሽ ይፈልጋል አሏት። በመጣች ጊዜ ከራሷ ላይ ያለውን ብጣሽ ጨርቅ አሰበና ከእግሯ ላይ ወድቆ ባርኪኝ አላት። እርሷም እንዲሁ ከእግሩ ላይ ወደቀችና አባቴ ሆይ አንተ ባርከኝ አለችው። ሁሉም መነኮሳይት ተገረሙና አባ እንዳትሰድብህ ተጠንቀቅ፣ እብድ ናት አሉት። አባ ጴጥሮአምም ሁሉንም እብዶችስ እናንተ ናችሁ፣ እርሷ ግን የኔንም የእናንተንም እናት ናት። በፍርድ ቀንም እንደ እርሷ የተዘጋጃችሁና የተገባሁ ሆኜ እገኝ ዘንድ ምኞቴ ነው አላቸው። እነዚህን ነገሮች ከዚህ አባት ሲሰሙ ሁሉም ያደረጉባትን ነገር እየተናዘዙ ከእግሩ ላይ ወደቁ። አንዲት የውሃ አጣቢ አፍስሼባታለሁ ትላለች፣ ሌላዋ ደግሞ መትቻታለሁ ትላለች። ብቻ ብዙዎች አንዷ እንደ ሌላዋ ደግሞ ሌላ ነገር እንደፈጸሙባት በመናገር ይናዘዙ ጀመር። እርሱም ከጸለየላቸው በኋላ ሄደ።
ከጥቂት ቀናት በኋላ በእህቶቿ መነኮሳይት የሚደረግላትን ክብር መሸከም ስለከበዳት እንዲሁም ፊት በበደሏት ነገር ሁሉ ይቅርታ አድርጊልን የሚሉት ነገራቸው ስለበዛባት ገዳሙን ጥላ ጠፋች። ወዴት እንደሄደች ሆነ የት እንደተሰወረች ወይም እንዴት እንደሞተች ግን ማንም ያወቀ የለም። እንግዲህ በጣም የሚገርም አስተማሪ የሆነ እንትን ነው። ይሄም እንግዲህ ምን ያክል ዓለምን ንቃ ሄዳ እንኳ ገዳም ውስጥ ገብታ ራሷን በምን መልኩ ስጋዋን ቀጥታና ጎድታ የእግዚአብሔርን መንግስት ወይም ደግሞ በእግዚአብሔር ፊት የከበረች እና የተቀደሰች ሴት እንደነበረች የገዳሙ ሰዎች አንድም እንደዚህን አይነት ሰው እንዳይነቅፉ አስተማራቸው ማለት ነው። ሁለተኛ ደግሞ በእንደዚህ አይነት ዝቅ ያለ በሰማያት ከፍ እንደሚል ደግሞ በቅድስና ከፍ ያለ እንዲሆን የሰደቧት ያስቀየሟት ሁሉ ይቅርታ በመጠየቅ እንዲጸጸቱና እንዲማሩ በእሷ ሕይወትም እንዲመሩ እንዲኖሩ አስተማራቸው ማለት ነው። ሁለተኛ ደግሞ ከንቱ ውዳሴን ለመሸሽ ባለፈው ስናገር እንደሰማችሁት የገዳም አባቶችን የሚፈትንበት ብዙ ፈተናዎች አሉ። ለምሳሌ አንዱ ምንፍቅና ሊሆን ይችላል። ሁለተኛው ፍቅረ ነዋይ ሊሆን ይችላል። ሶስተኛው ዝሙት ሊሆን ይችላል። አራተኛው እና ትልቁ ግን ከንቱ ውዳሴ ነው። በጣም ለመጨረሻ የሚሟሟትለት ሰይጣን ማለት ነው የገዳም አባቶችን ለማርከስ። ስለዚህ ይቺ ሴት ምንድን ነው ያደረገችው? ገዳሙን ትታ ከዚህ ይቅርታ እየጠየቋት የእሷን እንትን እያገነኑ ክብሯን ሲያስቸግሯት ገዳሙን ጥላ ጠፋች። ያን ያክል አብረዋት የኖሩና ይሰድቧት የነበረው መጨረሻ ላይም ይቅርታ የጠየቋት ሁሉ ሳይቀብሯት እንኳ ቀሩ ማለት ነው። እና በዚህ አይነት ኑሮ ሁሉ ገዳማት እንኳ ሄዶ ራስን ዝቅ አድርጎና ስጋን ጎድቶ የእግዚአብሔርን መንግስት በምን መልኩ መውረስ እንደሚቻል እና የበለጠ ቅድስናን ማግኘት እንደሚቻል ያስተማረች ታላቅ አስተማሪና የተባረከች ቅድስት ናት ለማለት ነው።